ስሚ ሞዛይክ፣ እኔ ጎረቤትሽ ቆንጆ ቁርስ ልጋብዝሽ አስቤያለሁ። ምን ይሻልሻል? ምረጭ።
የቤት ኪራይ፣ የቤት ኪራይ።
ምን ሆኖ ነው ግን እኚህን የመሰለ ባለሀብት የሞቱት?
ራሳቸውን እኮ ነው ያጠፉት ብታይ።
ኧረ በስመ አብ፣ እንዴት አድርገው ነው ግን ራሳቸውን ያጠፉት?
ኧረ አልነግርህም፣ አልነግርህም። ይሄስ የሞት ቀፋፊ ነው፣ አልነግርህም።
ኧረ ንገረኝ እንዴ፣ ምን ችግር አለው? ችግር የለውም። እኔ እንደዚህ አልቃዥም፣ ችግር የለም።
ብታይ ዘይት ያለው ምግብ አልበሉም።
ቱ በስመ አብ ሲቀፍ ባዕድ ነገር ምግብ ውስጥ።
ያው ሰው እኮ ወዶ አይደለም እኮ አሟሟቴን ያሳምርልኝ የሚለው እኮ። ኧረ በስመ አብ ስንት ነገር አለ። እዚህ ሰው ዘር አለ፣ ላርጎ አለ፣ ላርጎ በላርጎ መዘብዘፍ ነው። በረኪና 355 ስንት ነገር እያለ ሰው ዘይት።
ኧረ ይህስ ያቃዣል።
ኧረ በስመ አብ እንዲህ።
እሺ አንድ ጊዜ አሁን ቤት መታችሁ ለአባታችን መታሰቢያ ያዘጋጀነውን ሙዝ በዳቦ እንድትቀምሱልን እናሳስባለን።
የሀብታም ለቅሶ።
አንዳንድ ሰዎች ደግሞ አላችሁ እገሌ አይነካም የምትሉ፣ ኧረ እባክህ እውነትሽን ነው። እሱን ማን አትነካው፣ እሱን ከነካ ሀገር ትፈርሳለች ምናምን የምትሉ ሰዎች አሉ። አናት ይፍረስ። ማን ነው እሱ? ማን ነው እዚህ ሀገር ከኢትዮጵያ በላይ የሆነ? እስቲ ንገሩኝ። ማን ነው ከሀገር በላይ ነኝ የሚል? ማለት ጠቅላይ ሚኒስትሩ፣ ምክትሉ፣ ጠቅላይ ጦር አዛዡ ከሀገር በላይ አይደሉም። ማንም እኔም እናንተ ማናችንም ከሀገር በላይ አይደለንም። እሱን ከነካ ኢትዮጵያ እንደ ሶሪያ ትሆናለች ይላሉ። ማን ስለሆነ ነው የማይነካው? ወንጀለኛ ከሆነ ይጠየቃል፣ ይታሰራል፣ ይመረመራል። ካልሆነ በነፃ ይለቀቃል። አለቀ። ሃሃሃሃ እንዲያ ነው። እንደዚህ የምታስቡ ሰዎች አላችሁ። እንዳትነኩት አይናችን ነው፣ እሱን ከነካ በትናለው፣ አገሪቱ ዋጋ የላትም ምናምን የምትሉ ሰዎች አላችሁ። ዘንበል የኔ ጌታ፣ የኔ ጌታ፣ እቺ ሀገር የሁሉም ነች፣ የሁሉም።
ዳር እንደምነው አቤት የኔህማ ኑሮ ዝም ነው ዝም ነው። አሳብለው በለው አሳብለው እንዲ አሳብለው አሳብል አንተ አትመላለስ አሳብለው እኔው እመጣለሁ አሳብለው ፈርቼ ነው እንጂ አሳብለው ቤቱን አውቀዋለሁ አሳብለው እኔ እዚህ ማዳ አንተን እዛ ማዶ አሳብለው አንገናኝም ወይ አሳብለው ተራራው ተንዶ እየየው መሊ እየየው መላ።
አግዟት እንጂ። Mood ውስጥ ነች።
ኤልሳቤት ወደዚህ፣ ኤልሳቤት፣ ኤልሳቤት፣ ኤልሳቤት።
ሌላ ሀሳብ ውስጥ ነው ያለች።
ይኸውልሽ እዛው እዛ ቆሚ፣ እዛው ቆሚ።
Nervous ሆና ነው ታውቃላችሁ። የሆነ
አሃ ወደዚህ ነው። አሃ እሺ።
አይዞሽ።
እሺ ተወዳዳሪዎችን መድረክ ያስፈራል። የበለጠ ፍራቻ ላለመፍጠር እስቲ አንድ ጊዜ ጸጥ በሉልን።
ድማሚየው ናና ድማሚየው ናና።
የሀገሬ ሰው ና መስሚያ ጥጥ ነው ልጅቱ።
ሮቤል ማን ነው?
ስለቱም ታውቃለህ? ነጭ ነው ፊቱ፣ ቻይና ነው የሚመስለው። አንተ ራሱ ብታገኘው ትወዳለህ። እኔ የምወደው ሰው ከሌላ ሴት ጋር ሳገኘው እኔ ይከፋኛል።
አደለ?
እንደተመለከታችሁት ማስተዋል በጣም በሚገርም ሁኔታ ጋብቻዋን ፈጽማለች። መጠጥ መድፋቱ እንዳለ ሆኖ በጣም በሚያስገርም ሁኔታ በአሁን ባለፈው እሁድ ጋብቻዋን ፈጽማለች። ማስተዋል ወንደሰን በድብቅ የፈጸመችው ጋብቻ በዱባይ የተካሄደ ሲሆን በጣም በሚያስገርም ሁኔታ ግን ከመጠጥ መድፋቱን በላይ ህዝቡን ያስቆጣው አረብ ማግባቷ ነው። የአረብ ወንድ ያገባችው ማስተዋል ወንደሰን በጣም በሚገርም ሁኔታ አረቦች ደግሞ እንደሚታወቀው ከ5፣ 6፣ 7 ሚስቶች በላይ ይኖራቸዋል። ማስተዋል ወንደሰንም ምናልባት አራተኛና አምስተኛ ሚስት ልትሆን ትችላለች ተብሎ እየተወራ ይገኛል።
እንግዲህ መቅደስ ከወንድ ጋር በተኛችበት የቀረጸችው ቪዲዮ በመለቀቁ ነው የማህበራዊ ሚዲያው መነጋገሪያ የሆነችው። ይህን ተከትሎ ታዲያ ኢቢኤስ በጋዜጠኛዋ ላይ እርምጃ መውሰዱን ሾካካው ሹክ ብሎናል። ሾካካው ሹክ ያለን እንደሚያሳየው ኢቢኤስ መቅደስ ደበሳይን በጣቢያው ከምታቀርባቸው ስራዎች የግዳጅ እረፍት እንድትወስድ የሚለው።
ኢቢኤስ ይሄንን እርምጃ የወሰደው ከኢትዮጵያ ባህል ያፈነገጠ ቪዲዮ ለቃለች በሚል በማህበራዊ ሚዲያ ዘመቻ የተከፈተ ከኢትዮጵያ ስነ ምግባር ያፈነገጡ ፕሮግራሞችን የሚያስተላልፍ በርካታ መሰል ፊልሞችን የሚያሳይ ጣቢያ ታዲያ መቅደስን ምን አድርጊ ነው የሚላትም? ይህ ሲባል ግን መቅደስ መልካም ሰርታለች እያልን አይደለም። ነገር ግን መቅደስ የኢቢኤስ ውጤት ብትሆን እንጂ ብቻዋን የምትወቀስበት አይደለም። ጋዜጠኛዋን ጥሩ ስትሰራ የሚመሰገንባት ኢቢኤስ በመጥፎ ጊዜም አብሮ እንደሌላው ሊያሸማቀቃት አይገባም። የውጭ ሙዚቀኞች ራቆታቸውን የሰሩትን ፊልምና ሙዚቃ ሲያስተላልፍ የሚውለው ኢቢኤስ የመቅደስን አጀንዳ ተከትሎ ከሌላው ጋር ሊዘምትባት አይገባም። ምናልባት ኢቢኤስ ተደጋጋሚ ጥፋቶችን አጥፍቷል ተብሎ ስለተወቀሰ ከተመልካች ጋር ለመታረቅ ከሆነም መታረቅ ያለበት በመቅደስ ላይ ሳይሆን በሌሎቹ ስራዎች።
ልጆቻችን የሀበሻ ወላጆች ማወቅ የሌለባቸው ነገሮች rule number 8፣ የትምህርት ቤት ዳይሬክተር ስልክ ማወቅ የለባቸውም። የትምህርት ቤታቸውን ዳይሬክተር ስልክ አወቁ ማለት ለበዓል ለበዓል ይመጣል። Report card ን ቤት ድረስ እሱን ይዞ ሊመጣ ማን ተበላ በቃ። Rule number 9፣ ምን አባ ነው የሚዘጋ መልስልኛ ምናምን ስትባል ከመለስክ ማን በቃ ያለችን ልብስ በፌስታል ትይዛለህ። ጎዳና ነው ቤትህ፣ ሸራ ወጥረህ በራችሁ ላይ ትኖራለህ። Rule number 10፣ የሰፈር ሰው የምታውቀው ጎረቤት ምናምን መንገድ ላይ ሰላም ካለ ሰላም እንዳትል። ማን ሰላም አልከው ማለት በቃ አብሮ ነው የሚገባው፣ አብሮ ነው የሚወጣው። ቡና ትጠጣለህ። ሌላውን መናገር አይጠበቅብኝም ታውቃላችሁ። Rule number 11፣ ይሄን ቪዲዮ እንዳያዩት፣ ካዩት ተበላ።
እህት አለኝ ውጭ ሀገር።
እህት አለች ውጭ ሀገር?
አዎ፣ ውጭ ሀገር ዱብቲ።
ዱብቲ ማለት ኢትዮጵያ ውስጥ?
ውጭ ነው።
ዱብቲ ማለት እኮ አፋር ክልል ነው፣ እዚሁ ኢትዮጵያ ውስጥ።
ውጭ አይደል ታሱ።
እሺ።
አታውቅም፣ ይሄን ታታውቅም። ዝም ብለህ የምቀርተው እዚህ ቀራጭ።
እሺ እሺ ይሁን። እሺ ትረዳሃለች?
አዎ፣ ኧረ በእሷ ነው ያለው።
ትረዳ ገንዘብ ትልክልሃለች።
ደህና ስራ አላት እኮ።
ደህና።
ኧረ ስራ ደህና ስራ አላት። ሴት አዳሪ ናት። ደህና ስራ አላት። ትልቅ ስራ ነው።
ሴት አዳሪ ናት።
ሴት አዳሪ ናት። እዛ እየሰራ ይሄን አሁን አንበርጭቅ አሁን የላ ሰደደ እሷ ናት። እንደገና ደግሞ አሁን ለታ ለባል መዋያ ብላ ለባል ብላ አሁን ቴፕ እንደገና ድንጋይ አርጋ ሰደደ።
የምን ድንጋይ? ድንጋይ?
ድንጋይ የቴፕ።
አሃ ባትሪ ባትሪ።
ራዲዮ ምንም ይሰራል፣ ይስባል፣ ያመጣል።
ነገር ናጋጭና ለስላሳ ምናምን ይዘን ሄዳ።
ማን ነው? ኧረ ለስላሳ አንተ ሰውዬ ሞተዋል እንጂ ታሟል የተባልክ መሰለህ እንዴ?
እኔ ደግሞ ገንዘብ ይዤ አልወጣሁም።
እንደሚታነቅሰው አንቺማ ሁሌ ባዶ እጅሽን ነው የምትወጪው።
እሺ እኔ በቃ የሆነ ነገር አደርጋለሁ። ይዘን ሄዳ።
አንተ ትገዛለህ? ወታደርማ አለኝ።
በሉ።
ቀጥል።
ለጆኒ ስጡ ነው ታሜ ብር የሚሰጠው። ታንኪው እንኳን ሆነ በዛው አመለጠው። ጳጳስም ይሞታል ሞትም አለ ነው። እኔ የሚያሳዝነኝ የታሜ ብር ነው። ማዘር በረቱ።
በረቶ ከሞት ማን ይቀራል?
አፈር ነህና ወደ አፈር ትመለሳለህ ይላል። ማነው ኢሳያስ ነው ያዕቆብ? ከሁለት አንዱ።
አብራችሁ ነበር የምትማሩት?
ሞገስ ይማራል እንዴ?
ሞገስ ማን ነው?
ይሄ ጋሽ ሞገስ ለቅሶ አይደል እንዴ?
ተሳስታችኋል።
ለሳሳችን።
Guess who it is? Hey, yo, Dre. ለስላሳው መጠጡት። ምን አይነት አንበጣ ቤተሰብ ነው እባክህ። ኧረ ጭቋ ችግር የለውም።
እንዳለፈልፍሽ ዝም በል።
በላ በላ ችግር የለም። ቆሎ።
ሞገስን ታውቁት ነበር እንዴ?
ታውቁታላችሁ? አለቃችን እኮ ነው ሞገስ። የኔ የዚህ ልጅ እዛ ጋር ያለው ልጅ ይታያል። ከልጅቷ ጋር የሶስታችን እሱ አለቃችን ነው። ይገርምሃል፣ ያ የመኪና አደጋ ሊደርስበት እንደ ትላንትና 200 ብር ለዛ ልጅ ስጥልኝ ብዬ ቁጥር አድርጌ 200 ብር ይታይ 200 ብር በጋራጅ ደሞዝ የሰጠሁት። ይሄ አደጋ ደረሰበት። ማን የጠበቀው ሰው አለ? ያው እሱም ሞተ፣ 200 ብሩን ቀለጠ ማለት። አሁን ቤተሰቦቹን ቆይ ስታስበው ብጠይቃቸው ይሰጡኛል? ይሰጡኛል? አይሰጡኝም። አንድ ነገር ልምከር፣ የወንድምነቴ ልምከር፣ ብር ለሰው ልጅ ስትሰጥ አስፈርም አስፈርም። ያለዛ ያው እንደኔ ነው የምቀልጠው። ምስክር ችግር የለም ምን ጠራኝ። እነዚህን ጓደኞችን አመጣለሁ። ሎሽ 200 ብር ስንት ዕቃ ይገዛበታል እኮ በና 200።
200 ብር አይደለም
እንዴ 100 ብር እኮ ነው።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ለ200 ብር ተቀመጥ ወንድሜ፣ ወንድሜ ለ200 ብር።
ኧረ በእናትህ እንዲሰጥ ኧረ በእናትህ እንድትሰጠኝ እኮ አይደለም ወንድምህ ነው እንዴ? እኔ እኮ አላወኩም።
Social media ላይ የሚታየው ሰው በሙሉ ደስተኛ አይደለም። እንዴ ከበስተጀርባው በጣም ብዙ ነገር አለ። እኔ ሁሌ ስስቅ ነው የምታዩኝ፣ ሁሌ ጊዜ ስደሰት ነው የምታዩኝ፣ ሁሌ ስጨፍር ነው፣ ሁሌ የሆነ ነገር ሳረግ ነው ምናምን አይደለም። ከጀርባ በጣም ብዙ ነገር አለ። በጣም ብዙ እንቅልፍ የሚነሱኝ ነገሮች አሉ። ቤተሰብ ኃላፊ ነኝ። የቤተሰብ ነገር ያስጨንቀኛል። በዚህ በኩል አባቴ ማን ነው የሚለው ነገር ያስጨንቀኛል። አይበለውና አንተ የወለድከው ልጅ ጋር እኔ ፍቅር ብጀምርስ፣ ከወንድሜ ጋርስ ፍቅር ጀምሬ ብጋባስ?
Well, ንገረኝ ካልሽኝ ወንድምሽን አይደለም ቀርቶ እየፈለግሽው ያለውን አባትሽን ብታገቢው ራሱ ለአንቺ ብዙ የሚከብድሽ አይመስለኝም። Already ከዛ በላይ ነውረኛ ነሽ፣ ከዛ አልፈሽ። እና እኔ ይህን የምልሽ ወንዶችን ተናገረሽ ምናምን ብዬ አይደለም። የተናገርሽው ሲጀምር ተፈጥሮን ነው። እኔ የተፈጥሮ ውክልና የሰጠኝ የደም ለተፈጥሮ፣ ለአንቺ የ personality level ግን በጣም አፍራለሁ። በጣም በህይወቴ ሰዎች በአጸያፊ ነገርና በብልግና ጥግ ብዙ መንገድ ሲሄዱ አይቻለሁ። All over social media እንዳንቺ አይነት ሰው በታሪክ ዘመኔ የሰው ልጅ ከአንደበቱ ይወጣልና ይናገረዋል ብዬም አስቤ አላቅም። በታሪክ ትዘገንኛለሽ፣ የመጨረሻ ትዘገንኛለሽ። እኔ I feel sorry፣ ለቤተሰቦች በጣም አዝናለሁ። ለምትፈልጊያቸው ሰዎች አዝናለሁ። By the way አታገኛቸው፣ ሊያገኙሽ የሚፈልጉም አይመስለኝም። ቢሞቱ ይሻላቸዋል አንቺን ከሚያገኙሽ። እንዴት አይነት ሞራል ኖሮሽ ስጨፍር ነው የምታውቁኝ፣ ስዝናና ነው የምታውቁኝ እንደምትይ ራሱ አላውቅም። እኔ ማቅሽም ያወቅኩሽም ያየሁሽም እጅግ የምድራችንን አጸያፊ ነገር ስትናገሪ ነው። እኔ ሴት ልጅ በዚህ level አስቤ አላውቅም። For that matter ወንድ ልጅንም የሰው ልጅ ፍጥረትንም በዚህ level አስቤ አላውቅም። በጣም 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 ትዘገንኛለሽ፣ የመጨረሻ ትዘገንኛለሽ። Already ከሰው level ወርደሻል። Already እኔ ማንም ሆኜ አይደለም ይሄን የምልሽ፣ ሁሉም ሰው ያየሽንና feel ያደረገው ነው የምነግርሽ። በጣም ታሳፍሪያለሽ። የመጨረሻ አንቺ ነውር ልታውቂ አትችይም። ወንድሜም ባገባውስ ብለሽ ትሰጊያለሽ። እሱማ ሎተሪሽ ነው።
እንግዲህ ተመልካቾቻችን የምንገኘው ዋቻሞ ዩኒቨርሲቲ ነው እና ተማሪዎቹ fresh ናቸው። Class እንደ አስተማሪ ገባና representative እየመረጡ ነው እና ከቢሮ ምናምን መጥተው እኔ ደግሞ ቀድሜ አስተማሪ የሌለበት class ገባለው። ከዛ representative ምረጡ ላለው ተማሪ መሆኑን ያውቃሉ or ደግሞ ይመርጣሉ የሚለውን አብረን እናያለን። ይመቻችሁ። ከወንድ representative ከወንድ ይህን class የሚወክል ተማሪ ከወንድ አንድ ምረጡ። ማን ስማ ነው? ጥምር ወርቅ የምትሉ እጅ አንሱ፣ እጅ አንሱ። ማን ጥምር ወርቅ የምትሉ እጅ አንሱ። እሺ፣ ሌላ አንድ ሰው ጥምር ወርቅ፣ ሌላ ማ ጥሬ ጥሬና ጥምር ወርቅ። እሺ፣ ጥምር ወርቅ የምትሉ እጅ አንሱ። አይደለም ነው፣ ከሁለቱ አንዱ ጥምር ወርቅ የምትሉ እጅ አንሱ። አንድ ሁለት ሶስት፣ ሶስት ሰው ጥምር ወርቅ። እሺ፣ ጥሩነህ የምትሉ አንድ ሁለት ሶስት አራት። ለዚህ ጥሩነህ ሆኗል ከወንዶች። ሴቶች ከሴት ጽጌረዳ ማናት? ሌላ አንድ ሰው ትሁን። እሺ፣ ከሁለቱ ጽጌረዳ የምትሉ ትሁን የምትሉ ትወጣ። እኔም ይመቻችሁ። Peace፣ ወዳችኋለሁ። I love you, I love
ሮቤል ማን ነው?
ስለቱም ታውቃለህ? ነጭ ነው ፊቱ፣ ቻይና ነው የሚመስለው። አንተ ራሱ ብታገኘው ትወዳለህ። እኔ የምወደው ሰው ከሌላ ሴት ጋር ሳገኘው እኔ ይከፋኛል።
አደለ?
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ እንዳለ ያለውን
ሰራዊቱን ነው የማስተምረው።
Okay። ሰራዊት ወታደሮች ናቸው።
ወታደሮች ናቸው።
ወታደሮች የቤት ስራ ሳይሰሩ ቢመጡስ? ደግ አደረጋችሁ። እንኳን አልሰራችሁ። Busy ብትሆኑ ነው። እኔ እሰራላችኋለሁ።